አንዲት ነፍሰ ጡር ሴት በእርግዝናዋ ጊዜ ቴምርን ብትመገብ ምን ምን ጥቅሞችን ታገኛለች? በእርግዝና ጊዜ ቴምርን እንዴት እንጠቀመው? ቴምር በውስጡ ምን ምን ንጥረ ነገሮችን ይዟል የሚለውን በአጠቃላይ በእርግዝና ጊዜ ቴምርን መመገብ ምን ያህል ጥቅም እንዳለው በዚህ ቪዲዮ እናወራለን። እንኳን ወደ ማተርኒቲ ቲዩብ የዩቲዩብ ቻናል በሰላም መጡ። ነርስ ህይወት ነኝ። ቴምር በውስጡ tannin፣ serotonin፣ iron፣ ካልሽየም፣ የተለያዩ ቫይታሚን፣ ካሎሪዎች፣ folic acid ብዙዎቻችሁ የምታውቁት ለልጆች ወይም ደግሞ በፅንስ በእርግዝና ጊዜ ጽንሱ የአፈጣጠር ችግር እንዳይከሰት የሚያደርገው folic acid በውስጡ ይዟል። ስለዚህ በእርግዝና ጊዜ ቴምርን መመገብ በጣም አስፈላጊ ነው። በውስጡ ብዙ ቫይታሚን እና ካሎሪዎች ይዟል። አንደኛ በውስጡ iron ስለሚይዝ ከደም ማነስ በእርግዝና ጊዜ የሚከሰትን የደም ማነስን ይከላከልልሻል። ሁለተኛ ደግሞ በውስጡ የተለያዩ ካርቦሃይድሬቶች፣ ካሎሪዎች ስላሉት በእርግዝና ጊዜ የድካም ስሜትን በመቀነስ energy ን ይሰጥሻል። እንደገና ደግሞ ከኮሌስትሮልም ነፃ ስለሚሆን የልብ በሽታን ይከላከላል። በውስጡ በጣም ለጽንስና ለእርግዝና አስፈላጊ የሆነውን folic acid በውስጡ፣ ስለዚህ በጣም አስፈላጊ ነው። እንደገናም ደግሞ ብዙ ፋይበር ስላለው ከድርቀት ይከላከላል። በእርግዝና ጊዜ ብዙ ጊዜ ድርቀት ያስቸግራል። ስለዚህ ከድርቀት ይከላከልልሻል። ወደ ምጥሽ ሰዓት ደግሞ ስንመጣ የምጥን ጊዜ በደንብ ያሳጥራል። የማህፀንን ጫፍ በደንብ በመክፈት የምጥን ጊዜ እንደሚያሳጥር፣ የማህፀንን ጫፍ ለወሊድ ያዘጋጃል። የማህፀን ጡንቻዎችን በማለስለስ ደግሞ የምጥን ጊዜ ያሳጥራል። የሽርት ውሃ ደግሞ ያለ ጊዜው እንዳይፈስ ያደርጋል። በምጥ የመውለድ እድልን ደግሞ በደንብ ያሰፋል። እንደገና ደግሞ በእርግዝና ጊዜ የቴምርን ጥቅም ለማወቅ አንድ ጥናት ተጠንቷል። ይሄ ጥናት በመጨረሻዎቹ የእርግዝና 4 ሳምንታት በቀን 6 ፍሬ ቴምር የተመገቡ 69 ነፍሰ ጡር ሴቶች ካልተመገቡ 45 ነፍሰ ጡር ሴቶች ጋር ሲወዳደር የምጥ ማስጀመሪያና ማፋጠኛ መድኃኒቶችን በ28% ያክል እንዳይሰጣቸው ማድረጉን ይገልጻል ይሄ ጥናት። ስለዚህ ቴምርን በእርግዝና ጊዜ መመገብ በጣም አስፈላጊና ጤነኝነትን ያላብሳል ማለት ነው። እንደገና ደግሞ በእርግዝና ጊዜ ቴምርን መመገብ ከደም ማነስ እንደሚከላከል፣ በአጠቃላይ ቴምርን በእርግዝና ጊዜ መመገብ በጣም ብዙ ጠቀሜታዎች እንዳሉት ተገንዝበናል። ስለዚህ ቴምርን በእርግዝና ጊዜ መመገብ እንዳትረሺ እርጉዚት። በየቀኑም ከፈለግ በእርግዝና ጊዜ በመጨረሻዎቹ 4 ሳምንታት መመገብ በጣም የምጥ ማስጀመሪያና ማፋጠኛ መርፌ እንዳይሰጣቸው ማድረጉን በጣም ብዙ ጥቅም እንዳለው። ስለዚህ ቴምርም በእርግዝና ጊዜ ተመገቢ እላለሁ። ነርስ ህይወት ነበርኩኝ። Like፣ subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ።